ዘፋኟ አለች ዘፋኟ። አታምጣ ስለው አምጥተው ቆለለው አለ አንደኛው የሀገሬ ሰው ደግሞ።
ፍትህ ለጆን ዳንኤል ይሉልኛል ብሎ የጠበቃቸው የጆን ዳንኤል follower ኦች እነዚህ ሲሆኑ፣ እነሱ ግን እያሉት ያለው በተጨባጭ ማን ነው ጆን ዳንኤል የሚል ነው። የቲክቶክ follower አይታመንም የምንለው ለዚህ ነው። ቲክቶክ ላይ ያለ follower እንዳታምኑ።
እውነት ነው። ቲክቶክ ላይ ያለ follower ብቻ ሳይሆን ሰው አይታመንም። ሰው ላይ ተስፋ አታድርጉ። በፈጣሪያችሁ ብቻ ተስፋ አድርጋችሁ ወደ ስራችሁ ሂዱ፣ ተሰማሩ እንጂ ሰው ላይ ተስፋ ካረክ ትበላለህ brother።
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ እንደ ጫንከው።
ሰማዩ ልክ አለም፣ አሞራ በዝቷል።
You are respect.
ማን ነው respect?
አንተ።
Respect ኡን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና።
አንተ ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something, something.
ምን አገባኝ? ና ውረድ። እሺ።
የበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም።
እሺ፣ አይሄድም። ና፣ ና ውረድና ይሄዳል። መልሼ ጭናለሁ።
እሺ፣ መጣሁ።
እና
በሰው ውድቀት ላይ ሽቀላ መስራት ይለዋል። ይሄ ነው እንግዲህ ይለዋል። ይሄ ነው፣ ምንም ማድረግ አይቻልም።
እነዚህ ልጆች ነፃ መሆናቸው አይቀርም። ነገር ግን አንድ ትልቅ ስም በህይወታቸው ተክሏል። ምክንያቱም ስለ አሸባሪነት፣ ስለ አሸባሪ ምንም አይነት ነገር idea ው ሳይኖራቸው ከቤት የወጡ ልጆች በሽብር ወንጀል በሚል በፌዴራል ፖሊስ ትልቅ የወንጀል ማዕቀፍ ውስጥ ገብተዋል። ግን እነዚህ ልጆች ማንኛውም ሰው እንኳን ሽብር ቀርቶ የሽብር ዜና በህይወታቸው ሰምተው እንደማያውቁ ግልጽ ነው።
እውነት።
ታዲያ እውነት እኔ ሌሊቱን ሙሉ ዱቄት የሚቀቡ ምስኪን ልጆች እኔ እንዴት ነው አሸባሪ ብዬ እንደ ኢትዮጵያ የሚቀበለው? እኔ ይሄን ልቀበል አልችልም። እናንተስ?
እውነት ነው፣ ተቀባይነት የለውም። በሽብር ክስ መጠርጠር በጣም ያሳፍራል፣ ብቻ ያሳፍራል። ሽብርተኛ እኮ ነፍ ነው ኢትዮጵያ ውስጥ። እውነት ለመናገር ጫካ ውስጥ ሆኖ ተማሪ የሚያግት፣ አግቶ ገንዘብ የሚቀበል፣ መንግስት ላይ የሚተኩስ በጣም ብዙ አይነት ሽብርተኞች ባሉበት ሀገር እነዚህ ቲክቶክ ላይ live ላይ ገብተው ዱቄት የሚቀባቡ ልጆች ሽብርተኛ ብሎ ክስ መመስረት አግባብነት የሌለው ጉዳይ ነው። ያስተሳዝባል፣ ይሄማ ያስተሳዝባል። በዚህ ጉዳይ ግን ብዙ መናገር የለብኝም። ያው እኔም ተብዬ እንዳልከሰስ።
እኔ ኢትዮጵያ ኤርላይንስ እባካችሁ አውቃለሁ ከህግ በላይ እኛ ልንሆን አንችልም። ነገር ግን ይህ ታዳጊ ልጅ ነው፣ ወጣት ነው። በእንደዚህ አይነት ነገር የሚታወቅ ልጅ አይደለም። አንዳንዴ ሰው ስሜታዊ ይሆናል። ልጅም ስለሆነ ነው፣ ገብቷችኋል። ህፃንም ስለሆነ ነው እንደዚህ ያሰበው። በተመለከቱት follower ኦች ልክ ወይም እዛ ጋር በሚሰጡት comment ኦች ሰዎች ልክ የሚያወሩት comment፣ የሚሰጡት comment የሚያድኑት መስሎት ነው። ልጅነት ነው by the way። ትልቅ ሰው ቢሆን ኑሮ እንደዚህ አይልም ነበር እና ልጅ ስለሆነ፣ በበጎ ነገር በመልካም ነገር የምናውቀው ልጅ ስለሆነ ቅጣቱን ቀለል አድርጋችሁ ብትለቁልን ደስ ይለናል። ምክንያቱም የምንወደው ልጅ ነው። በፖለቲካ አናውቀውም፣ በዘር አናውቀውም፣ ሰውን በመርዳት ነው የምናውቀው እና አንዳንዴ ይቅርታ የሚባልለት ሰው አለ፣ ይቅርታ የማትሉለት ሰው አለ። በእርግጥ አዎ መማሪያ መሆን አለበት። Of course መማሪያ ማድረግ አለባችሁ። ግን ከዚህ በኋላ በጆን ዳንኤል ማንም አፉን ደፍሮ ኢትዮጵያ ኤርላይንስን መናገር እንዳይችል አድርጋችኋል። ስለዚህም እባካችሁ እባካችሁ ይሄን ልጅ ብትለቁልን ደስ ይለናል። ያው የ social media ጓደኛችን ስለሆነ ማለት ነው። በዚህ አጋጣሚ መናገር የምፈልገው አንዳንድ ሰዎች ልንገራችሁ፣ አፋችሁ እናንተ ውጭ ሀገር ላይ ሆናችሁ እንደ ልባችሁ ልታወሩ ትችላላችሁ። የኢትዮጵያ ኤርላይንስ እንደዚህ ነው ማለት ስላላችሁ ወረኛ ሁላ። ኢትዮጵያ ኤርላይንስ ጥሩ ስራ ባይሰራ ጥሩ ነገር ባይኖረው ኑሮ ከአፍሪካ አንደኛ ይባልም ነበረ።
እውነት ነው። ይቅር ቢባሉ ቢታለፉ ልጆች ናቸው። እውነት ለመናገር በጣም ልጆች ናቸው፣ ፎቶቸውን እንደምናይ እና ይቅር ቢባሉ እንኳን እነዚህ የሰፈር ልጆች ይቅርና አሸባሪ ተብለው ምናምን በፓርላማ ምናምን ተፈርጀው ከአሸባሪነት መዝገብ ስማቸው የወጣላቸው አሉ። የምናውቀው ማለት ነው። የምናውቀው ብዙ ጉዳይ አለ እና እንኳን እነዚህ ሰፈር ላይ game የሚጫወቱ ልጆች፣ ዱቄት የሚቀባቡ ልጆች ይቅርና ነገሌ ራሱ ብዙ።
ብዙም ባላወራ ጥሩ ነው በዚህ ጉዳይ።
ደረጃ ኢትዮጵያ ኤርላይንስ ለተፈጠረው ነገር፣ ላረግነው ነገር ሁሉ በጣም ይቅርታ። እውነቴን ነው። በጣም ይቅርታ። በቃ አጥፍተናል። ወንድማችን high አርገን hyper አርገን እንዳይፈጣጠር የተፈጣጠረው ነገር ሊፈጠር ችሏል። ኢትዮጵያ ኤርላይንስ በጣም ትልቅ ይቅርታ። በጣም as a single person, as a TikToker, as a social media nigga, all of that, we apologize for that. Second, የኢትዮጵያ ኤርላይንስ ደህንነቶች I know ካሜራ ውስጥ መግባት አትፈልጉም። It's purpose አለው። ለምን እንደሆነ እናውቃለን። It's for safety purpose ነው። So we apologize. I apologize, man. I didn't know that. If I didn't know better, I would have tell this nigga to stop doing that. But I wasn't there. If I was there, maybe it might be different. God knows what. So I really በጣም ይቅርታ ደህንነቶቻችን። I know ለራሳችን ብላችሁ ነው፣ እናንተ ለሀገሪቷ ብላችሁ ነው ይህ ሁሉ ነገር የሚደረገው፣ ለሀገሪቱ safety ነው። So I respect that. ሀገሪቱ ይህን ሁሉ ዓመት airlines ኣችን ተከብሮ የኖረው በዛ ነው። It's worth a try። ሶስተኛ፣ የኢትዮጵያ ኤርላይንስ ሰራተኞች ከፓይለት ጀምሮ እስከ ሆስቴሶቹ እስከ ጽዳቱ፣ ሻንጣ ገፊው፣ all people that got disrespected የዛ ቀን በጣም ይቅርታ። Y'all don't deserve that። ስራችሁን ነው የሰራችሁት። Y'all was doing your job. As simple as that። አራተኛና በመጨረሻ የኢትዮጵያ ፌዴራል ፖሊስ እንደው ፈጠራችሁ አምላክ በቃ አጥፍቷል። አለማወቅ ነው። ነገ እናንተንም social media ላይ መጥቶ የእናንተንም የዋህነት የሀገሪቷንም system ጥሩ እንደሆነ ደግሞ እንዲያስተምር ስለምንፈልግ በቃ ይቅርታ አድርጋችሁለት በይቅርታ ይበቃ ይበጠስ። ስለዚህ ሀገራችን ይቅርታ የሚያደርግ ሀገር ነው። አምላክ ይቅርታ እንደሚለን ሰውም ይቅር ሊል ይችላል። ስለዚህ በቃ።
እውነት ነው። ይቅርታ ይቅርታ አለ ዘፋኙ። ስለ ጆ ዳንኤል ይቅርታ እንጠይቃለን። ኢትዮጵያ አየር መንገድ።
ጆን በጣም ግንኙነት አለው እና እባካችሁ የሰራውን በጎ ነገር፣ ቦረና ላይ የሰራውን ነገር፣ ጎፋ ላይ ተሸክሞ ከተቸገሩ ህፃናቶች ጋር ሆኖ ብዙ በጣም ማንም ኢትዮጵያ ያልሰራውን ቲክቶከሮች እኔ በጣም ነው የማደንቃቸው። የሰሩት በጣም ትልልቅ ነገር ስላለ ይህንን ነገር even ራሷን ወደ መቀሌ የሚሄዱት ለደስታ ብቻ አይደለም፣ ከህዝቡ ጋር አብሮ ለመሆን የተለያየ ነገር ለመስራት ነው። እና even ትናንትና በተደፈረችው ልጅ ላይ ማለት ሄቨን ላይ ከሳምንት በፊት በተደፈረችበት ልጅ ላይ ብር የማሰባሰብ፣ በእሷ ላይ መጥፎ ነገር እንኳን የሚናገሩትን ነገር በመቃወም የተለያየ ነገር በማድረግ ድምፁን ያሰማ ልጅ ነው። ስለዚህ እባካችሁ እባካችሁ ይህን ነገር ግምት ውስጥ በማስገባት ይመለከተኛል የሚለው በሙሉ አካል ይቅርታ፣ በቃ ይቅርታና more ኤርፖርቱን የምንክስበት ነገር አዘጋጁልን። ሁላችንም እንደ አንድ ኢትዮጵያ እንደ social media እንዲሁም ደግሞ የእሱ አክባሪዎች፣ የእሱ follow ዎች በሺ እንግዲህ 2 ሚሊዮን ተከታይ follow አለው እና ሁላችንም ኤርፖርታችንን profile አድርገን ስለ ኤርፖርታችን ቆመን ከጠበቃ የበለጠ ልክ ኢትዮጵያ ተብለን ስንነገር እንደምንንገበገበው በሙሉ ከዚህ በኋላ መልስ የምንሰጥበት የምንነጋገርበት በቃ ተቋማችንን አትንኩ የምንልበትን ነገር እናደርጋለን። እባካችሁ ይቅርታ አድርጉልን። ባይሆንም ደግሞ ከዚህ በኋላ የሀገራችንን ተቋም እንጠብቃለን። ይህንን ቃል እንገባላችኋለን። ምክንያቱም በፍቅር በክብር በቃ የኛ ልዩነት ሊኖር ይችላል፣ ግን ኤርፖርታችን ማንም እንዲነካው እኔ በበኩሌ እንዲሁም ደግሞ እዚህ ላይ ያሉት ልጆች በሙሉ እናደርጋለን። ምክንያቱም ሀብታችን ስለሆነ ወይ ዛሬ ጆን ስለታሰረ ሳይሆን አለማወቃችን ነው። እኔ አሁን ለምሳሌ አለማወቅ ነው የምለው እና እባካችሁ መልእክታችንን አድርሱልን። በጣም ነው የምናመሰግነው። እርግጠኛ ነኝ መንግስት፣ እርግጠኛ ነኝ በተለይ ከላይ ያላችሁት እንኳን ይህንን አይደለም ሌላም ነገር ፈታችኋል። ሌላም ነገር ስለፈታችሁ እባካችሁ እባካችሁ ይህንን ነገር አስተባብላችሁ ይህንን ነገር አዳምጣችሁ በዚህ ነገር ላይ ትኩረት ሰጥታችሁ ወደ ስራ የምንለውጥበት፣ ሀገራችንን የምንወድበት፣ በአጠቃላይ ስለ ኢትዮጵያ ተቋም የምናወራበት ይሄ ራሱን የቻለ አንድ መንገድ ነው። የጆን መታሰር ጥሩ ነገርም አምጥቷል፣ አሳዝኖናል። እና እኔ እንደዚህ አሁን ለምሳሌ እኔ በበኩል ይህንን ነገር አላውቅም ማለት እንደዚህ አይነት ኤርፖርቱ ላይ
እውነት ነው ጂጂ፣ ልክ እንዳልሽው ቢሆን እንደዛ ቢደረግ በጣም ደስ ይላል።
ቆይ ቆይ ቆይ፣ አንዴ እኔ የምለው ይሄን ነገር እኔ ብቻ ነኝ ልብ ያልኩት ይኸውት እስኪ በደንብ።
እዩት እስቲ።
እዚህ አካባቢ ያለውን ነገር ማለት ነው።
እዩት።
ዝም ብላችሁ ምንድን ነው?
በሰፊው እሺ፣ በሰፊው ላሳያችሁ። እዩት። አሁን አሁን እዩት። ያሳዝናል። ሌላ ምንም አይደለም።
ሰላም፣ እንዴት ናችሁ? እንግዲህ ትናንትና በነ ጆን ዳንኤል ክስ መሰረት አንድ ዘገባ ይዤላችሁ መጥቼ ነበር፣ ስድስት ሰው ለክስ መቅረቡን። አዎ፣ ስድስቱም ግን ኢትዮጵያ ውስጥ በ24 ሰዓት አንድ ሰው ፍርድ ቤት መቅረብ ስላለበት ለጊዜ ፍርድ ቤት ቀርቦ ነበር፣ ለሰኞ ተሸጋግሮ ነበረ። በዚህ አጋጣሚ ዮኒ ቬጋስ፣ ወንድም ካሊድ፣ ማስተር አብነት ወደ አየር መንገድ ጎራ ብለው በሽምግልና ለመጨረስ ጥረት አድርገው ነበር። ግን እንደ አጋጣሚ ነው የአየር መንገድ የመለሱላቸው እኛ ከአቅማችን በላይ ስለነበረ ውረድም ስንለው ስላልወረደልን ቀጥታ የፌዴራል ፖሊስ መጥቶ ቀጥታ ክስ ነው የመሰረተበት ተብሏል። በዚህ አጋጣሚ ጠዋት ከእንቅልፌ ስነሳ ግን ነገሩ ተቀይሮ ነው ያገኙት። እነ ጆን ዳንኤል በሽብር ተከሷል የሚል ነው። በጣም የደነገጥኩት። እውነት ለመናገር ትናንትና ቪዲዮ የሰራ ነው እኛ ትንሽዬና ተመጣጣኝ ቅጣት እንድቀጧቸው እንጂ ያልሆነ ታፔላ ለጥፋችሁ የሽብር ክስ እንድትመሰርቱባቸው አይደለም። እነዚህ ሰዎች እስከ ዛሬ ድረስ ኢትዮጵያ ውስጥ በነጻነት ሲንቀሳቀሱ ሲገቡና ሲወጡ የነበሩ ሰዎች ነበሩ። እንደ አጋጣሚ መቀሌ ከመሄድና በዓሉ ላይ ከመሳተፍ የተነሳ ከመጓጓቷቸው የተነሳ ጥፋት አጥፍተው ሊሆን ይችላል። ግን ያልሆነ ታፔላ ለጥፋችሁ የሽብር ክስ እያላችሁ እኛን ብዥ አታርጉ። ምክንያቱም ኢትዮጵያ ውስጥ ብዙ መከሰስ ያለባቸው ሰዎች አሉ። በአጋጣሚ እነዚህ ሰዎች መቀሌ ከመሄድ የተነሳና ከመቸኮል የተነሳ ወጣትነታቸው አስቸግሯቸው እንጂ እንደዛ ያደረጉት እውነት እነሱ ተልዕኮ አላቸው ብሎ ማመን በጣም ከባድ ነው። ስለዚህ እባካችሁ የእነሱን ክስ የያዛችሁ ሰዎች ተመጣጣኝ ቅጣት በ normal ተመጣጣኝ ቅጣት የሚገባቸውን ቅጣት መቅጣት እንጂ ያልሆነ ክስ ለጥፋችሁ በሽብር እያላችሁ ያልሆነ ድራማ መስራት የኢትዮጵያን ሕዝብ ላይ እንደማላገጥ ነው የምቆጥረው። ለማንኛውም እኔ ከዚህ በኋላ ተከታትዬ የማቀርብላችሁ ነገር የክሱን ነገር ስለሆነ እባካችሁ ከቻላችሁ በተመጣጣኝ ዋጋ ወጣትነታችሁን አይታችሁ ድግሱ ቦታ ወይም አሸንዳ ቦታ ለመሄድ ያላቸውን ጉጉት የተፈጠረባቸው ነገር ስለሆነ ይህንን ነገር ከግምት አስገብታችሁ ተመጣጣኝ የሆነ ቅጣት እንዲቀጧቸው ስንል በትህትና እንጠይቃለን። ፍትህ ለነ ጆን ዳንኤል። ሽብር የሚለውን ነገር አንሱላቸው።
እውነት ነው። የሽብር ክስ ማለት በዚህ ጉዳይ ላይ ማላገጥ ነው፣ ህዝቡ ላይ ማላገጥ ነው። እውነት ለመናገር እነዚህ ልጆች አሸባሪ አይደሉም፣ በፍጹም አሸባሪ አይደሉም።
ጆዬ የእኔ ሰው አክባሪ፣ ፈጣሪ የልብህን ንጹህነት አይቶ ነገሮችን ያቅልልልን። ሁላችንም እንጸልይልሃለን፣ እንወድሃለን፣ እናከብርሃለን።
እውነት ነው። ፈጣሪ ከእናንተ ጋር ይሁን፣ ያቅልልላችሁ። ሌላ ምንም አይደለም። ከባድ ነው ብቻ።
ስለ እውነት ለመናገር እኔ plane ውስጥ መሆኑን ያወቅኩት የኢትዮጵያ አየር መንገድ ሰራተኞችን ይሄ ቢብሳቸውን ምናምን ሳይ ነው እና ዩኒፎርማቸውን እስካይ ድረስ መጀመሪያ የመሰለኝ ወይ ሰላም ባስ ውስጥ መስሎ ፖሊሶች ከሱና ከሱ ጋር የተያያዘ ሰጣ ገባ ውስጥ የገቡ ነው የመሰለኝ። አየር መንገድ ውስጥ ሆኖ እንደዚህ እያደረገ እንዳለ ለመረዳት የተወሰነ ደቂቃ ፈጅቶብኝ እና ልጁ ፈጽሞ ፍላጎትም እቅድም ያልነበረውንም ዮኒ ማኛንም አሳስቶታል ብዬ ነው የማስበው። ሁለተኛው comment ላይ ላልካቸው ሰዎች በእርግጥ ከገቡ በኋላ ልጁ እንዲረጋጋ እንደዚህ እንደዚህ መናገር ነበረባቸው። እሱ አንድ ነገር ነው። Comment ላይ ያሳቀኝን አንድ ነገር ልንገርህ። አይዞ ጆን ከጎንህ ነን እስከ ቀራኔው ድረስ እንጓዛለን ምናምን ሲሉት የነበረ comment ላይ በርታ ምናምን ሲሉ የነበሩት ፖሊስ ይዞት ሲሄድና ስልኩ ሲቋረጥ ሄደ ወደ አባቱ ሄደ ብለው ነው የዘመሩት።
That's it። አየህ አይደለ ቴዲዬ፣ ዮኒ እዛ ቤት ሲገባ አንድ ነገር ልንገርህ፣ ዮኒ ቢያንስ የ60 ዓመት ወይ 50 ዓመት ሽማግሌ ነው። በሰዓቱ ተው ጆን፣ ይሄ ነገር ልክ አይደለም፣ ውጣ፣ ኢትዮጵያ ኤርላይንስ ውስጥ ነው ያለኸው፣ ልክ እየሰራህ አይደለም ማለት ይችል ነበረ። አጋፍጦት ነው ወርዶ ከዛ በኋላ እሱ ይኸው እንደዚህ እያደረገ ነው ብሎ ያወራው። እኔ እድሉን አግኝቼ
እውነት ነው። አንዳንድ ሰው እንደዚህ ናቸው፣ ያጋፍጠዋል። በለው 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 ይሉና የሆነ ነገር ሲከሰትብህ ላሽ ብሎ ይጠፋሉ ማለት ነው።
ወንድሜ ጆን ዳንኤል ያን ቀን sorry፣ እንደዚህ አይነት ነገር አንተ ቤት ላይወራ ይችላል። እገዛ ብሎ support ብሎ የጠራው ሰው አገር የማይወድ፣ አገር እንድትፈርስ የሚፈልግ፣ ወጣቱ ወደ መጥፎ ነገር እንዲገባ የሚያደርግ ሰው ነው። እንደዚህ አይነት እኔ አሁን ያን ቀን comment እያረኩ ነበር፣ ተው ይሄ ነገር ዋጋ ያስከፍልሃል እያሉ guest ልክ ያለው ሊያስገባኝ አልፈለገም። ተቆጥቼው ላስወጣው ነበር። እኔ 12,000 ምናምን view ነበሩ በሰዓቱ። ስለዚህ እንደዚህ አይነት ነገር ሲፈጠር እርግጠኛ ነኝ ቴዲ ያን ቀን እድሉን አግኝተህ ብትገባ ኖሮ ትቆጣዋለህ፣ ውጣ ትለው ነበረ። ህግና ደንብ ስለምታውቅ ተጠያቂ ሊያደርግን የሚችልን ነገር ቀድመን ነው የምናውቀው። ፈጣሪ ምስክሬ ነው። ይኸው 3-4 ዓመት social media ላይ አንድም ቀን ተጠያቂ ሊያደርገኝ የሚችል ንግግር ተናግሬ አላውቅም። እኔ ለምን እንደምጠይቅበት አውቃለሁ። መንግስት እንደሚጠይቀኝ አውቃለሁ። ህግ እንዳለ አውቃለሁ። ህግና ደንብ አክብሬ ካልሆነ ሀገሪቷ ላይ መኖር እንደማልችል አውቃለሁ። አንተም ካናዳ ስትኖር የሀገሪቱን ህግ አክብረህ ስለምትኖር ማለት ነው። ስለዚህ በተቻለን መጠን በተለይ የመንግስት ተቋማትን፣ የመንግስት ተቋም ማለት ትልቅ ነገር ነው። የራሱ የሆነ ጠበቃ ያለው፣ የራሱ የሆነ ፖሊስ ያለው፣ የራሱ የሆነ ብዙ ነገር ያለው፣ especially ኢትዮጵያ ኤርላይንስ ከምንም ከማንም በላይ ኑሮ እንኳ የሆነ ቦታ እንኳ ቴዲ ስንሄድ እኮ እንደ ኢትዮጵያ ኤርላይንስ ነው እኮ የተንከባከበኝ ነው የሚባለው። እኔ ልጅ ሁኜ እንዴ ኢትዮጵያ ኤርላይንስ ሆንክብኝ ነው የሚባለው። በዛ ደረጃ ያለንን አንድ ኢትዮጵያ አለኝ የምትለው ትልቅ asset፣ especially ዶላር በተቸገርን ሰዓት የዶላር ምንጭ ሆኖ እየሰራልን የነበረ ተቋም በዚህ ደረጃ እንደዚህ ማድረግ በጣም ከባድ ነው፣ ዋጋም ያስከፍላል። ግን የልጅነት ጉዳይ ሆኖ የ social media ን አጠቃቀም ባለማወቅ፣ look፣ የ social media ቴዲ አሁን እዚህ ጋር የሚያዳምጠን 3000 ሰው፣ 6000፣ 7000 ሰው፣ trust me፣ ህገወጥ ንግግርህን ተናግረህ አንድ ሰው አይደርስልህም። አሁን እኛ ሰው የምንሸወደው ይህንን ነው። 40-50 ሺህ ሰው ሲያየን ያ ሁሉ ተገልብጦ የሚመጣ ይመስልሃል። ያን ቀን 30 ምናምን ሺህ ሰው ጆንን እያዳመጠው ነበር። Trust me፣ እዛው live ላይ ሆኖ ኤርፖርት አምስት ሰዎች እፈልጋለሁ ኑልኝ ቢል ፈጣሪ ምስክሬ ነው፣ ማንም ሰው አይሄድም። Comment የሚያደርጉት ጀግና፣ በርታ፣ ቀጥልበት፣ ምን አርግ ብሎ አንበሳ gift ምናምን የሚሰጡ ሰዎች አንድ ሰው እዛ ቦታ ላይ አይገኝልህም። ግን የሚዲያው ተጠቃሚው 50ና 30 ሺህ ሰው ሲያየው ያ ሁሉ ግልብጥ ብሎ የሚመጣለት ነው የሚመስለው። መሸወድ የለብንም ነው። ቅጣት አለው፣ እስራት አለው። አገሪቷ ህግ አላት። አገሪቷ ተቋሞች አሉ። ገብቷል። እያንዳንዱን ነገር አይደለም ትልቅ ተቋምን በዚህ ደረጃ ማድረግ ይቅርና ግለሰብ እኔ እንኳን እንደ መንሱር አንድ ሰው አንድ ነገር ቢያደርገኝ፣ በቅርብ ጊዜ የሆነ ሰው ላይ ክስ መስርቻለሁ። አገር ውስጥ ባለመኖሯ ነው እስካሁን ድረስ ክሱ ያልተንቀሳቀሰው። Personally እንኳ ሰዎች የሆነ ነገር ሲፈጠርባቸው ወደ ህግ ሰው ያቀርባሉ። ስለዚህ በተቻለን መጠን እዚህ social media ላይ comment የሚያደርግልን፣ view የሚያደርግልን፣ ይኸው mood እየተያዘ ነው እኮ፣ እያየ ነው እንግዲህ ሁላችን።
እውነት ነው። መጨረሻው mood መያዣ ነው የሆነው ልጁ። Social media አጠቃቀማችንን ማስተካከል አለብን። በጣም ማስተካከል መግራት አለብን።
ስለ ናዮ filter ምን አገባችሁ? አስተሳሰባችን በዚህን ያህል ልክ ወርደናል። አሁን እነሱ ላይ የምንቀለድበት ሰዓት ነው ወይ? ሸራተን እኮ አይደለም የተኙት እኮ፣ እስር ቤት እኮ ነው ያሉት እኮ። ምን ጠብቃችሁ ነበረ ልጅቷን? አይበለው እና እኮ ቢሞቱ ራሱ ትስቃላችሁ ማለት ነው። ምን አይነት አስተሳሰብ ነው ቆይ ያለው? እንደ ቆይ እንደው ጤነኞች ናችሁ ግን? ትክክል ናችሁ? አሁን ይሄን ፎቶ የሰራችሁ ትክክል ናችሁ? ለሄቫን ድምፅ እንደሆናችሁ እኮ ለእነሱም ድምፅ መሆን ይቻላል አይደል? ካጠፉ በቃ አጥፍተዋል አይደለ? በቃ የህዝብ ድምፅ እኮ ነው የሚያስፈልገው። በቃ አጥፍተዋል፣ እዚህ ጋር እንደዚህ እንደዚህ አይነት ስህተት ተሰርቷል፣ በቃ ምናምን ይታለፉ ምናምን ይባላል እኮ። Meme ትሰራላችሁ። Meme እመቤቴን እመቤቴን በጣም ጭንቅላታችሁን ነው ያስገመታችሁት። እንደዚህ የሰራችሁ ሰዎች እናንተ ናችሁ የተዋረዳችሁት። በነገራችን ላይ እናንተ እኮ ሰው ናችሁ፣ ፍጹም አይደላችሁም እኮ። ነገ ምን አባሽ እንደሚገጥምሽ ምን ታውቂያለሽ? ምን ታውቃላችሁ? ቆይ ነገ ምን እንዲግጠማችሁ ምን ታውቃላችሁ? እንዴት በዚህ ወረዳ ትወርዳላችሁ? እኔ እኮ ምን እንደጠበቃችሁ ነው ግራ የገባኝ እኮ። ማለት ሜካፕ ተቀብታ ፎቶ እንድትነሳ የጠበቃችሁት? እነሱ በስንት charity ላይ ያልተሳተፉ፣ ለስንት ሰው ድምፅ አልሆኑ እነዚህ ሰዎች ሆነዋል አልሆኑም? ከሃዲውላ ሌባ አለ ካዳ ይሄንን ካዱ። የእናቱ ነካሽ ብቻ ስላለ እንዴት አይክድም? እናቱ የሚክድ ህዝብ እኮ ነው ያለው እዚህ መሀል። እርስ በርስ ወንድምነት ጓደኛ ለመካካድማ ቅርብ ነው፣ ቅርብ ነው። ስንት በጎ አድራጎት ስራ ላይ አልተሳተፉም ወይ እነዚህ ሰዎች? አሁን እንዴት ምን አይነት mentality ነው? ቆይ እነሱን ለማዋረድና እነሱ ላይ meme ሰርቶ ለመሳቅ ምን አይነት ህሊና ነው ያላችሁ? ምን አይነት አስተሳሰብ ነው? ምንድን ነው የተሸከማችሁት? ቆይ ምንድን ነው ይሄ? ምንድን ነው ስሙ? ይሄ እዚህ ጋር ያለውን ታውቁታላችሁ ስሙን? ምንድን ነው ስሙ? እዚህ ጋር ወፍጮ ነው እንዴ?
ለእናንተ ነው የማወራው። ምንድን ነው እዚህ ጋር ያለው? ወፍጮ ነው ወይ? አእምሯችሁ አይሰራም? እንዴት ይሳቃል? በዚህ like የምታረጉ share የምታረጉ ሰዎች እስኪ post post ይልክልኛል፣ share ያደርግልኛል። ምን እንደሆን ነው? ቆይ ምን እንዳደረግ ምን እንድስቅ ነው? ምን እንደሆን? እሺ እኔ እንደ እውነት vote ይደረግ ይታሰሩ ወይስ ይለቀቁ የሚባል በእርግጠኝነት ይታሰሩ እንደሚሉ እነዚህ ሰዎች በቃ በእርግጠኛ ነኝ።
ልክ ብለሃል።
እርግጠኛ ነኝ። አንድ የምነግራችሁ ነገር ለታዋቂ ሰዎች ለሁላችሁ የራሳችሁ ኑሮ ኑሩ። ከዚህ በኋላ እንዲህ ትተከላለህ ማለት ነው። የራሳችሁ ኑሮ አበቃ። በቃ እኮ ተያየን እኮ ሁሉም ሰው ተያየ። ብዙ ሰውን ከስር ገብቶ አፉን ይከፍታል፣ አሽቃበጥክ ምናምን ይላል። ግን ወራዳ ነው የወረዳችሁ ናችሁ እናንተ ማለት። እኔ በቃ እነ ጆን ዳንኤል ባለማወቅ ያደረጉት ነገር ነው። አንዳንዴ ደግሞ ባለማወቅ በይቅርታ የሚታለፉ ነገሮች አሉ እና ካለፈው ስህተታቸውም ተምረዋል እና መንግስትም ደግሞ በዚህ ይቅርታ እንዲያደርግላቸው ነው የምለው እኔ በዚህ አጋጣሚ ማለት ነው። እነሱ እኮ ቤተሰብ አላቸው። አሁን ናዮን እዚህ ጋር የምተችው ቤተሰብ አላት እኮ ናዮን፣ የሚያዝንላት፣ የሚያለቅስላት፣ የሚፈልጋት፣ የሚወዳት ቤተሰብ አላት። እናንተ እንደዚህ በክብሯ ላይ ስትረማመዱ ምንድን ነው የሚባለው? ያው በዚህ ሰዓት ያው ኬክ ተፈታ ቢሆን እሺ፣ በዚህ ሰዓት ያው በጭንቅ ሰዓት ለቅሶ ቤት ኬክ ይዘህ እንደሚሄድ እኮ ነው የሚቆጠረው። ይሄንን ድርጊት ያደረጋችሁ ግን ታሳፍራላችሁ፣ በጣም ታሳፍራላችሁ። ባለጌ ናችሁ፣ ባለጌ።
እውነት ብለሃል። በጣም ያሳፍራል። በሰው ውድቀት መሳለቅ፣ መቀለድ በጣም አሳፋሪ ተግባር ነው። አሳፋሪ ተግባር ነው። በሰው ውድቀት ላይ አይሳቅም። በሰው ውድቀት ላይ አይቀለድም። በሰው ስህተት ላይ መሳቅ በጣም ከባድ ነው። ምክንያቱም ሰው ፍጹም አይደለም፣ ይስታል። ከሰው ስህተት ከብረት ዝገት አይጠፋም። ስለዚህ ሰው ፍጹም አይደለም፣ ይስታል እና በሳተ በወደቀ ጊዜ እዛው በወደቀበት ያንን ሰው መጨፍለቅ ተገቢ አይደለም። በፍጹም በፍጹም ተገቢ አይደለም። እና አሁን በ social media ላይ እየሄዱ ያሉ አንዳንድ አላግባብ የሆኑ ቪዲዮዎች አሉ። በጣም ደስ የማይሉ፣ የልጆቹን ሁኔታ ያላገናዘበ ምናምን ቪዲዮዎች አሉ። በጣም ያስጠላል። ብቻ እንደዛ መሆን አልነበረበትም። ሀዘናቸው ሀዘናችን ቢሆን አሪፍ ነበር። ሰው ሲወድቅ በዛው መቀጥቀጥ፣ በዛው መርገጥ በፍጹም ተገቢነት የለውም ብዬ አምናለሁ። ከሰው ደስታ ጋር አብረን እንደሰት፣ ከሰው ሀዘን ጋር አብረን እንዘን። እንደዛ ነው የሚሻለው።
ከባዱን ያቅልልላችሁ፣ ሰባራውን ይጠግንላችሁ፣ ሩቁን ያቀርብላችሁ፣ የሄደውን ይመልስላችሁ፣ የሞተውን ያስነሳላችሁ፣ የጨለመውን ያንጋላችሁ፣ የተሰበረውን ይጠግንላችሁ፣ የተዋረደውን ያክብርላችሁ፣ የሞተውን ይቀስቅስላችሁ ያስነሳላችሁ፣ የታመመውን ይፈውስላችሁ፣ የራቀውን ያቅርብላችሁ፣ የሄደውን ይመልሰው ያምጣላችሁ። እግዚአብሔር በዚህ ይባርካችሁ። የጨነቃችሁን ነገር በሰላም ይቀይርላችሁ። ኪሳራውን በሙላት ይለውጥላችሁ። ወዳችኋለሁ። ተባረኩልኝ።